በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰንበታችሁ። በቸርነቱ የጠበቀን በነፍስም በስጋም የሚመግበን እንዲህ ባለ መንገድ ደግሞ ቃሉን እንድንሰማ፣ እንድንመከር፣ እንድንገሰጽ የፈቀደልን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርታችንን ካቆምንበት በመነሳት ወደፊት እንዘልቃለን። ታስታውሱ ከሆነ ሕይወተ ወራዙት ወይም የወጣቶች ሕይወት በሚል አብይ ርዕስ ትምህርት ጀምረናል። በተከታታይ በዚህ ትምህርታችን የቀደመውን ባጭሩ ከለስ አድርጎ ወደፊት ለመዝለቅ በተለይ ወጣትነትና እውቀት እንዴት መታየት እንዳለበት ጥቂት ነጥቦችን አንስተናል በሁለት ክፍል። የመጨረሻውን ለማየት አንደኛ ወጣቶች እውቀት ስለተባለ ሁሉንም ማግበስበስ እንደማይኖርባቸው፣ የተገኘ ጋዜጣ ሁሉ አይነበብም፣ የተገኘ መጽሐፍ ሁሉ አይነበብም፣ የተገኘ ፊልም ሁሉ አይታይም፣ የተናገረ ሁሉ አይሰማም፣ አይደመጥም። ሰው የጓጓለት ነገር ሁሉ ምግብ መቼም ሁሉ አለ ተብሎ ከሁሉ ምግብ አይነሳም። ሰው ሊበላ መምረጥ አለበት። መርጦ ነው እና ሰው እንደበላው እንደጠጣው ጤንነቱ እንደሚወሰን ሁሉ ማለት ነው። ለአእምሯችንም እንደሰጠነው አስተሳሰባችን፣ ጠባያችን፣ ምግባራችን ይወሰናል። ከዚህ የተነሳ መርጦ የእውቀት ዘርፍን ይሄን ነገር ትኩረት ሰጥቼ በርከት አድርጌ ባውቀው ጥሩ ነው ብሎ እውቀትን ዘርፍን መርጦ እንደ አጠቃላይ እውቀት እኮ የሚታወቁ አሉ። እንዲሁ ሰው አንድን ነገር ብቻ ልወቅ ብሎ ለሌላው ሁሉ በሩን ዘግቶ የሚኖር ፍጥረት እንዳልሆነ የታወቀ ነው። አላስፈላጊ የሆኑትን መንኖ ንቆ ችላ ብሎ አስፈላጊ ለሆነው ደግሞ የበለጠ ትኩረት ሰጥቶ መከታተል እንዳለበት፣ እውቀት እስቲ ልወቀው ብዬ ነው የሚባል እንዳልሆነና ካወቁት በኋላ የማይለቅና የሚጎዳ አደገኛ እውቀት መኖሩን እና ከመርዝም እኮ በመርዛማነት ልዩነት አለ። በጠብታ የሚያጠፋን የሚያቀልጠን መርዝ አለ ማለት ነው። እና የመርዝነቱ ደግሞ መጠን አነስ ያለ አለ። ስለዚህ እውቀትም በጣም ክፉ እውቀት አለ። ይህን አውቆ መጠንቀቅ የሚያስፈልግ መሆኑንና በእውቀት ፍለጋ ራስን መሰወር ከክፉ የጎልማስነት ምኞት እና ፈተና ራስን እውቀትን በመፈለግ መደበቅ መጠበቅ የሚያስፈልግ መሆኑን ይህንና የመሳሰሉትን አንስተን ተምረናል። ዛሬ ደግሞ የምንማረው ስለ ስሜት ነው። ስለ ስሜት ነው። እንግዲህ ልጆች ከሕፃንነት ወራት እልፍ ሲሉ ሲሻገሩ ወደ ጎልማስነት ወደ ወጣትነት እያደጉ ሲሄዱ እንደ እውቀታቸው መጨመር ሁሉ አንደኛ ስሜቶቻቸው ይዳብራሉ። ሁለተኛ በልጅነት ወራት ከሚሰሟቸው ስሜቶች ተጨማሪ አዳዲስና እንግዳ ስሜቶችን ጭምር ያዳብራሉ ማለት ነው። ከአዳዲስ ስሜቶች ጋር ይተዋወቃሉ። ስሜት ምንድን ነው የሚለውም በመጠኑ ማሳየት ያስፈልጋል። ስሜት ማለት ሰው በስሜት ሕዋሳቱ የሚረዳው ወይም የሚሰማው ነገር ማለት ነው። ተመልከቱ እና በማናቸውም መንገድ ለእኛ የሚሰማን ነገር ስሜት ይፈጥራል። ለምሳሌ ረሃብ ምንድን ነው? ስሜት ነው። ረሃብ ተሰማኝ እንላለን። ሰው ይርበዋል አይርበውም? ረሃብ ስሜት ነው። ጥም አለ፣ ጠማኝ ይላል። እንዴት ነው እንደ ጠማን ያወቅነው? ተሰማና፣ ጥም ተሰማን አይደል? ቁጣም እኮ ስሜት ነው። ሐዘንም ስሜት ነው። ደስታሳ ስሜት ነው። በረደኝ ቢል ምንድን ነው ሰው? ያንን ፊል አድርጎ ነው ብርድ ይሰማዋል ማለት ነው። ሰው ሙቀትም ይሰማዋል፣ እንደዚህ ይሰማዋል። ስለዚህ ከውስጣችንም ከውጭም ያሉ ነገሮች በሚፈጥሩት ግንኙነት ከተፈጥሯችን አንጻር ሰው ስለሆን ስጋ ስላለን የሚሰማው ስጋ አለን ማለት ነው። ነገሮች የሚሰሙት ስጋ እና አእምሯችን ያንን ይተነትናል። ያገኘው መረጃ ወስዶ ምን እየተሰማን እንደሆነ ይነግረናል ማለት ነው። እና ፍርሃት ሊሰማው ይችላል ሰው፣ ድንጋጤ ሊሰማው ይችላል እንደ ሁኔታው አይነት። እና በአጭሩ ስሜት የሚሰማን ነገር ነው ማለት ነው። ኋላ ደግሞ አሁን ለምሳሌ ረሃብ የማይሰማው አለ እንዴ? በጾታም ይሁን በእድሜ ረሃብ የማይሰማው የለም። ሕፃን ልጅም ሲርበው ያለቅሳል። አዋቂም እንደዚሁ ይርበዋል፣ ይሰማዋል። ወንዶችም ሴቶችም ረሃብ የማይሰማው ድሃም ሀብታምም ንጉስም ተርታ ሰውም የለም። ሁሉም ሰው ይርበዋል። ለሁሉም ሰው የጋራ የሆነ ስሜት አለ ማለት ነው። እና ከዚያ በጾታ የተለያዩ ስሜቶች ደግሞ አሉ። ለሴቶች የሚሰማ ወንዶች የማይሰማቸው ወይም ደግሞ በመጠኑ የሚሰማቸው ያን ያህል ማያዳምጡት፣ ለወንዶች የሚሰማ ለሴቶች ያን ያህል ማያዳምጡት በጾታ ልዩነት የሚሰሙን ነገሮች ይኖራል። ለወንድም ለሴትም የጋራ የሆነ በተመሳሳይ እድሜ ላሉ ሰዎች ደግሞ የሚሰማ አለ። ተመልከቱ፣ በተቀራረበ እድሜ ውስጥ ላሉ ደግሞ ለሕፃናት የማይሰማ ማለት ነው። ግን ለወጣቶች የሚሰማ ስሜት አለ። በሕፃንነት የማይሰማ በወጣትነት ደግሞ እድሜ ከፍ ሲል በስተርጅና በሽምግልና የሚሰሙ ስሜቶች ደግሞ አሉ ማለት ነው። ስለዚህ በየዘመኑ የተፈጥሮ ጉዳይ ነው፣ የሆርሞን ጉዳይ ነው። ከብዙ ነገር ጋር ልናያይዘው እንችላለን። ዞሮ ዞሮ ሰው ስሜት አልባ አይደለም። ምን አለው? ስሜት አለ። ይህንን እንድንገነዘብ ነው። ሰው የሆነ ነገር ከተሰማው በኋላ ለተሰማው ስሜት ምላሽ ይሰጣል አይደለም? ከበረደው ልደርብ ይላል አይደለም? ከሞቀው ይህንን ልቀንስ ይላል። ወይም ደግሞ ከውጭ ያንን የአየሩን ሁኔታ የሚቆጣጠር ነገር በረደኝ ሞቀኝ ብሎ ለማድረግ ጥረት ያደርጋል ማለት ነው። ካዘነም እንደዚሁ፣ ከራበውስ ይበላል አይደለም? መፍትሄ ይሰጠዋል ማለት ነው ለተሰማው ስሜት። እና የሆነ ነገር ይሰማናል። ስሜቶቻችን የምንወደው ያ የተሰማንን ነገር የምንወደው ሊሆን ይችላል። ምርጫ አድርገን በቃ ስሜታችንን ተከትለን የምንሄድበት። የማንወደው ነገርም ሊሰማን ይችላል። መሸሽ የምንፈልገው ስሜት ሊሆን ይችላል። ማንም ሰው መቆዘም አይወድም፣ ማዘን አይፈልግም፣ ማኩረፍ አይፈልግም አይደል? ብስጭት እንዲሰማው አይፈልግም። ማንም ሰው መዝናናት፣ ደስ መሰኘት ነው የሚፈልግ። ሐዘን እንዲሰማው አይፈልግም። አያችሁ፣ ስሜት የተለያየ ነው ማለት ነው። እና የሚሰሙንን ስሜቶች አንደኛ የምንመርጥበት ሁኔታ፣ የምናስተናግድበት ሁኔታ፣ ምላሽ የምንሰጥበት ሁኔታ የተለያየ ነው ማለት ነው። እና ስሜቶቻችንን የምናስተናግድበት የምንቀበልበት ሁኔታ የተለያየ ነው። የምንተረጉምበትም ሁኔታ የተለያየ ነው። እንደ እውነቱ ለመናገር ሰው ለየስሜቶቹ የሚሰጠው ትርጓሜ እና ይሁን እንጂ በቃ ሰው በብዙ አይነት ስሜቶች ውስጥ ተፈጥሯል ማለት ነው። ሰው እንደዚህ ነው። ይህንን ወጣቶች ማወቅ አለባቸው።
ወይ ግራ መጋባት የለባቸውም። ለምን እንደዚህ እሆናለሁ እያሉ ማለት ነው። ግራ መጋባት የለባቸውም። መፍትሄ መሰጠት ላለበት መፍትሄ ነው መስጠት ያለባቸው፣ ጤነኛ መፍትሄ ማለት ነው። ስለዚህ ለዛ ደግሞ ምን ይፈልጋል? እውቀት ይፈልጋል። ተመልከቱ፣ የመጣውን ስሜት መፍትሄ ለመስጠት ምን ያስፈልጋል? እውቀት፣ ግንዛቤ ያስፈልጋል ማለት ነው። እና ለዚያ ነው ትምህርት የሚያስፈልግ፣ እርዳታ የሚያስፈልገው፣ ምክር የሚያስፈልገው። ይህንን መገንዘብ ያስፈልጋል። መጀመሪያ ግን ማወቅ ያለብን ነገር ስለ ተፈጥሮ ስንማር፣ ስለ አካላዊ ተክለ ሰውነት ስናነሳ አንዳንድ ሰዎች የራሳቸውን ተክለ ሰውነትና ቁመና ላይወዱ ይችላሉ፣ ላይቀበሉ ይችላሉ። እንዴት ግን እግዚአብሔር እንዲህ አድርጎ ፈጠረኝ ብለው የሚጠሉ አሉ አይደል? አንዳንዶች ደግሞ obsessed ይሆናሉ በራሳቸውና በጣም በቃ ለራሳቸው ልዩ ግምት የሚሰጡ ደግሞ አሉ። ጤነኛ ያልሆኑ ስሜቶቻችንን ማስተካከል አለብን። ይሄ ለተክለ ሰውነት ነው አይደል? ስለ ስሜትም እንደዚህ የሚሰማቸውን ስሜት ለምን እንዲህ ይሰማኛል ብለው የሚናደዱ አሉ። ተፈጥሯዊ የሆነን ነገር ማስተናገድ ባለብን መንገድ ነው ማስተናገድ ያለብን ማለት ነው እንጂ እግዚአብሔር ሁሉን ነገር ለበጎ አድርጎ ነው የፈጠረው። ለምሳሌ ሰው የጾታ ስሜት ቢሰማው ለምን እንደዚህ፣ የጾታ ስሜት ማለት ምን ማለት ነው? የጾታ ግንኙነት ስሜት፣ ወንድ ሴት ቢሻ፣ ሴት ወንድ ብትሻ ለምን እንደዚህ ይሰማኛል? ለምን እግዚአብሔር እንደዚህ አድርጎ ፈጠረኝ ብሎ ማማረርም መናደድም በእግዚአብሔር መቆጣትም የለበትም። ለዚህ ነገር ምንድን ነው መፍትሄው ማለት አለበት ማለት ነው። አያችሁ? እና ይህንን አይነት ስሜት እግዚአብሔር የፈጠረው በምክንያት ነው። የሰው ልጆችን ብዙ ተባዙ ምድርን ሙሏት ብሏል። የሰው ልጆች መብዛት አለባቸው። ይሄ ፈቃድ ወንድ ወደ ሴት ባይሄድ፣ ሴት ወደ ወንድ ባትሄድ፣ ይሄ ፍላጎት ባይኖር ኖሮ ዘር መተካት፣ ልጅ መውለድ አይኖርም ነበር፣ መብዛት አይኖርም ነበር። አያችሁ? ስለዚህ ለተፈጠረለት ዓላማ በትክክል መዋሉን ማረጋገጥ ያስፈልጋል። ይሄም ስለሆነ ብሎ ደግሞ እግዚአብሔርን የሚከሱ ደግሞ አሉ ማለት ነው። ለምን እንዲህ አድርጎ ፈጠረን የሚሉ እንዳሉ ሁሉ ደግሞ እሱ አይደል እንደ የፈጠረው፣ ይህን እኮ ስለፈቀደልን ነው ብለው ደግሞ እንደፈለጉ በዝሙት መዋኘት፣ መዝለል፣ በዚህ ጥያቄ የለም፣ ክስ የለም፣ ተፈጥሮ እኮ ነው የሚሉ ደግሞ አሉ ማለት ነው። ስለዚህ ለስሜቶቻችን የተለያየ ትርጉም እንሰጣለን ያልነው ከዚህ የተነሳ ነው። ማን የፈጠረን? እግዚአብሔር። እግዚአብሔር እንዲህ አድርጎ ፈጠረን። በምን ምክንያት? ምክንያቱ ከእግዚአብሔር መገኘት አለበት፣ ወይም በእግዚአብሔር ትምህርት ነው ምክንያቱን ማወቅና ማመን ያለብን እንጂ የራሳችንን ግምትና ትርጉም መስጠት የለብንም ማለት ነው ለተፈጥሯችን። ተመልከቱ። እና ይህንን ከግምት ውስጥ ማስገባት ያስፈልጋል። እና የመጀመሪያው ነጥባችን ምንድን ነው? ስሜት አለ። ስሜት አይነቱ የተለያየ ነው። ለሁሉም የጋራ፣ ለሰው ሁሉ የጋራ የሆነ ስሜት አለ። ለምሳሌ እንደው በቋንቋ እንኳ በቃላት በተለያየ ቋንቋ የማንገልጸው ግን ለሁሉም ቋንቋ የጋራ የሆነ ነገር አለ እኮ ስሜታችን የምንገልጽበት። ለምሳሌ ሰው ቢስቅ የተለያየ ቋንቋ ተናጋሪዎች ተሰብስበው ቢስቁ ማለት ነው ምንድን ነው የምንለው? ትርጉሙ ግን አንድ አይነት ነው አይደል? የሆነ ነገር አስቋቸዋል፣ ደስ ብሏቸዋል ማለት በደንብ እየሳቁ ምን አሳዘናቸው የሚል ሰው አለ እንዴ? ወይም እያለቀሱ እያለ በተለያየ በጣም በሐዘን ሆነው ለዚህ ቋንቋቸውን ስለማያውቅ ደስ ብሏቸው ነው እኮ የሚያለቅሱት የሚል ሰው ሊኖር አይችልም። አያቸው። አሁን ማልቀስ የጋራ ስሜት መግለጫ ነገር ነው ማለት ነው። እና ለሁሉ ሰው የጋራ የሆነ ስሜት አለ እና በእድሜ ደግሞ ተከፍሎ ሊታይ የሚገባ ስሜት የሚያይል የሆነ እድሜ ላይ የሚጀምር ደግሞ የሚደክም ስሜት ይኖራል። ከሰው ሰው ደግሞ ስሜት በጣም የተለያየ ነው። እሱንም ማወቅ ያስፈልጋል።
ይህንን የማይረዱ ሰዎች ለምሳሌ ወደ ኑሮ ወደ ትዳር ሲገቡ እኮ ሰው በተፈጥሮ አንዳንድ ሰው ደመ በራድ ነው አይደል? አንዳንድ ሰው ሙቅ ነው እና የስሜት ሁኔታ መለያየት ይኖራል ማለት ነው። መነጋገር ሊኖር ይችላል፣ መግባባት ሊኖር ይችላል፣ መስተካከል ያለባቸው ነገሮች ሊኖሩ ይችላሉ። ያ እንደተጠበቀ ሆኖ ነገር ግን ደግሞ ተፈጥሮንም መረዳት ያስፈልጋል ማለት ነው። እና እንዴት ብሎ መወቃቀስ የጸብ ምክንያት ማድረግ አያስፈልግም ማለት ነው። አንዱ አንዱን ለመገንዘብ ጥረት ማድረግ አለበት። ስለዚህ ስለ ስሜት መማር በጣም አስፈላጊ ነው ማለት ነው። የራሳችንን ትርጉም እንዳንሰጠው፣ በተሳሳተ መንገድ ምላሽ እንዳንሰጥ፣ እንዳናስተናግደው እግዚአብሔር ያንን ስሜታችንን በፈቀደው መንገድ ብቻ እንድናስተናግድ ማለት ነው። ለምሳሌ ብናለቅስ ብናዝን እኮ ራሱ ለሐዘን ስርዓት ተሰርቷል። ያለ አግባብ ማዘን፣ ያለ አግባብ፣ ያለ ልክ፣ ያለ መጠን ማዘን እኮ ተከልክሏል። አያችሁ፣ ስሜት ነው። ስሜት እንደዚህ እንዴት ይባላል ልንል አንችልም። ስሜት ደግሞ ሊቆጣጠሩት የሚችሉት ነገር ነው። እና ለምሳሌ ቁጣ አለ አይደለም? ቁጣ ስሜት ነው ብለናል። ስህተት በምናይበትና በምንሰማበት ወይም በሚያጋጥመን ጊዜ የሚሰማን ነገር ነው። ስለዚህ አይ እኔ እኮ በጣም ቁጡ ነኝ ብለን ቁጣችንን ሰው ላይ እንደመጣ ማፍሰስ አንችልም። ይሄ ጤነኛ ነገር አይደለም። ስለዚህ ቁጣን ምን ማድረግ አለብን? መያዝ አለብን ማለት ነው። መቆጣጠር አለብን። የቁጣ ስሜት ከውስጣችን ሙሉ ለሙሉ ባናጠፋው እንኳን ግን መመጠን፣ መቆጣጠር፣ መምራት፣ መግራት ያስፈልጋል። ይሄ እንኳን በሃይማኖት እንኳን በቤተ ክርስቲያን ሰዎች ይቅርና በዓለሙም ዘንድ ስለ ቁጣን ስለ መግራት ስልጠና ይሰጣል። እንደ anger management ተመልከቱ። የሚገራ ባይሆን ኖሮ ይሄ ትምህርትና ስልጠና አይኖርም ነበር ማለት ነው። ስለዚህ ካልተገራስ ቁጣ በጣም ብዙ መዘዝ አለው፣ ያልተገራ ቁጣ ማለት ነው። እና ስለዚህ እንዲህ አይነት የተለያዩ አይነት ስሜቶች እንዲኖሩን ሆነን ተፈጥረናል። ለበጎ ነው፣ ለመልካም ነው፣ ለጥቅም ነው። እግዚአብሔርን ማመስገን አለብን እንደውም። እና ደግሞ ስሜቶቻችንን የእግዚአብሔር ቃል በሚያስተምረን መንገድ መምራት መግራት አለብን፣ ምላሽ መስጠት አለብን። እና ስሜቶቻችንን ፈቃዳችንና ምርጫችን ልናረግ እንችላለን። አንድን ነገር መጀመሪያ ይሰማናል አይደል? ያንን ደግሞ የኛ የራሳችን ደግሞ ምርጫ ውሳኔ። አንድ ሰው ለምሳሌ በፍቅር ግንኙነት አንዲትን ሴት፣ አንድ ወጣት በፍቅር ሊመኛት ይችላል። ስሜት አለው። ይሄ ስሜት ወደዚያ መራው አይደለም? ከዛ በኋላ አይምሮ ያንን ስሜቱን ምን ያደርጋል? ያዳምጣል። ምንም ቢወዳት ጤና የማትሰጠው ትክክለኛ ሴት ካልሆነች የራሱ የሆኑ ቅድመ ሁኔታዎችና መስፈርቶች ይኖሩታል አይደለም? ጤነኛ ግንኙነት የሚሆን ካልመሰለው ቢወዳትም ማቆም አለበት ያንን ጉዞ። ከዛ ነገር ግን ደግሞ እንደዚህ የወደዳትን ሴት ምን አለበት ታዲያ የፍቅር ጥያቄ አቅርቤ ተስማምተን ተዋደን ተጋብተን እግዚአብሔር ምን ይከፋዋል? የወደደው መንገድ አይደለም ወይ? እሱ በወደደው መንገድ ለትዳር በቅተን እግዚአብሔርን አመስግነን ልጆች ወልደን ብንኖር ብሎ ምርጫው ሊያደርገው ይችላል ማለት ነው። አያችሁ? ስለዚህ ስሜት አለን። ስሜት ራንደምሊ በሆነ መንገድ ሊመጣ ይችላል። ያንን ትሪገር የሚያደርጉ ነገሮች አሉ። መነሻ ይኖረዋል ማለት ነው። ማየት እኮ ስሜት ያጭራል። ያጭራል አያጭርም? ማየት እንዴ ዋናው ነገር እንደውም ወእምከመ ርእየ ዓይን ይዜሙ ልብ ይላል። ዓይን ካየ ልብ ምን ይሆናል? ይመኛል ማለት ነው። ስለዚህ ምኞት ወይ ስሜት በዚህ ይጫራል። በማየት በመስማትም ሊሆን ይችላል። ስሜት ይቀሰቅሳል መስማትም።
በመስማት እኮ ሰው ወደ ዝሙት ሊሳብ ይችላል። በመስማት ሊፈራም ይችላል። አሁን እንደ አንዳንድ የሚያስፈሩ ፊልሞች ሙዚቃቸው ራሱ የ sound ኢንጂነሮች አሏቸው አይደለም? ሰው እንዲፈራ የሚያደርግ፣ ልቡ እንዲንጠለጠል የሚያደርግ፣ ከዛ ይሆናል የተፈለገውን ስሜት ሰው ላይ ያሳድራሉ ማለት ነው። አያችሁ። ስለዚህ በመስማት ማሽተትስ፣ ማሽተት የሽቶውን አይነት ማየት ነዋ። ለተለያየ ዓላማ እኮ ሽቶ አለ አይደለም? ብዙ ነገር ሰው ላይ መቀስቀስ የሚቻል በሽታ። ገሲስስ መዳሰስ፣ መንካት በቆዳ አለ። ስለዚህ በማየት፣ በመስማት፣ በማሽተት፣ በመንካት የሰው ስሜት ወደ አንድ አቅጣጫ ሊወሰድ ሊሳብ ይችላል ማለት ነው። ሊሳብ ይችላል። የሚያነሳሱት ነገሮች አሉ። አንዳንድ ጊዜ ደግሞ በማሰብ ወደሆነ ሀሳብ በመሄድ፣ አንዳንድ ጊዜሳ እንዲሁ ደግሞ ምንም ከሰውነት ከአመጋገባችን፣ ከአበላል፣ ከአጠጣጣችን፣ ከእድሜያችን፣ ከሆርሞናችን አይደል የተነሳ ደግሞ የሆነ ስሜት ይሰማናል ማለት ነው ባልታሰበ ሁኔታ። እና ይሄ ሁሉ ስለ ስሜት ግንዛቤ እንዲኖረን እንደ አጠቃላይ እና ወደ ሃይማኖት ትምህርት ስናመጣው ስሜት አይነቱ ልዩ ነው፣ ብዙ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የክርስትና ልጁ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ የተናገረውን ኃይለ ቃል አነብላችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ ወደ ቤቶች ሾልከው ይላል። ስለ ሐሰተኞች ነው የሚናገረው እና ክፉ ሰዎች ወደ ቤቶች ሾልከው እየገቡ ሳይፈቀድላቸው ማለት ነው። ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸው ይላል። አንዳንዶች አሉ እንዲህ አይነት ሰዎች አለ። ወደ ቤቶች ምን ሆነ ያደርጋሉ? ሾልከው ይገባሉ። ወደ ቤት ማለት በር እያንኳኩ ወይም ተደብቆ ወደ ሆነ ቤት ማለት ወደ ሰው ሕይወት ማለት ነው። ወደ ሰው ልቡና ሾልከው ይገባሉ። አታላዮች ናቸው ማለት ነው። ከዛ በኋላ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው፣ ኃጢአታቸው ምን ይገርማል እኮ አገላለጹ። ኃጢአት ምን ይሆናል ማለት ነው? ልክ እንደ ብሎኬት ይደረደራል ማለት ነው። እና አንዳንድ ሰው አይ አንድ ነው ብሎ አንድ አይነት ኃጢአት ብዙ ጊዜ ሰርቶ ልክ እንደ አንድ ኃጢአት ይቆጥረዋል ማለት ነው። አይደለም። አንድ ኃጢአት ብዙ ጊዜ ከሰራን ብዙ ኃጢአት ነው፣ ይከመራል ለማለት ነው። ያ ንግግሩን ልብ እንድንለው ነው። ኃጢአታቸው የተከመረባቸውን ይላል። ከዛስ በልዩ ልዩ ምኞት፣ ምኞት ደግሞ አይነቱ ብዙ ነው። አያችሁ፣ በልዩ ልዩ ምኞት የሚወሰዱትን። ምኞት ምን ያደርጋል ማለት ነው? ይወስዳል። በልዩ ልዩ ምኞት ይወስዳል ማለት እንደ ውሃ ነው ማለት ነው። አያችሁ፣ እያሳሳቀ እያታለለ ወይም እያስገደደ፣ ውሃ በግድም ይወስዳል፣ እያሳሳቀም ይወስዳል። እና በልዩ ልዩ ምኞት የሚወሰዱትን ይልና ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ይላል። በጣም ያሳዝናል በእውነት ቤተክርስቲያን እየሄዱ እየተማሩ እውነት አለማወቅ፣ ሁልጊዜ እየተማሩ እውነትን ወደ ማወቅ ከቶ የማይደርሱ ምን ቢዘጋ ነው ልቡናቸው ከቶ የማይደርሱትን ሞኞችን ሴቶች ይላል። በምኞት የምትወሰድ ሴት ምን አይነት ሴት ናት? ምኞት የሚወስዳት ሴት ሞኝ ናት ማለት። አሁን ነጥቡን ያመጣ ነው ኃይለ ቃሉን ምኞት አይነቱ በጣም ብዙ ነው ለማለት ነው። በጣም ያየውን ሁሉ ይመኛል አይደል? አዎ፣ ምኞት አይነቱ ብዙ ነው። በወጣትነት ደግሞ በዘመን ተለይቶ የተጠቀሰ ምኞት አለ። ክፉ የጎልማስነት ምኞት የተባለ አሁን ደግሞ እሱን መጥቀስ አለብን። እና ተመልከቱ፣ ከክፉ የጎልማስነት ምኞት ሽሽ የሚል ቃል ደግሞ እናገኛለን በመጽሐፍ ቅዱስ። ተመልከቱ፣ አንተ ግን ከክፉ የጎልማስነት ምኞት ምን አድርግ? ሽሽ በማለት ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማስነት ምኞት ግን ሽሽ ይላል። አያችሁ፣ ጎልማሶች ደግሞ የበለጠ የሚወጋቸው ክፉ ምን አላቸው ማለት ነው? ምኞት። አሁን ስለ ምኞት ነው እያነሳን ያለ ነው። በጣም ጥሩ። ምኞት አይነቱ ብዙ ነው። ስሜት ማለት ምኞት የሚሰማንን የራሳችን አርገን ስንወስደው የሚመጣ ነው። ሰው ሲመርጠው የሚመኘው ውሽ ያደርገዋል ማለት ነው፣ ይፈልገዋል። ተመልከቱ፣ ስሜት አለ ብለናል፣ ይሰማናል። ስሜትን ልንቃወመው እኮ እንችላለን። ለመቆጣጠር፣ ለመግታት፣ ለማድከም፣ ራስን ለመግዛት ጥረት ልናደርግ እንችላለን። ያ የተሰማንን ስሜት ደግሞ ምኞታችን ልናደርገው፣ ልንደርስበት ጥረት ልናደርግ እንችላለን። ፍላጎታችን እናደርገዋለን ማለት ነው። አያችሁ፣ እንደዚህ አለ እና ስለዚህ ምኞት ስሜት ነው፣ ፍላጎታችን ነው። እና ታዲያ እንዲህ ያለ ምኞት መጀመሪያ ጠባዩን እንመልከት። አንደኛ ያታልላል እና ሁለተኛ ይስባል፣ ሶስተኛ ይወስዳል። ይወስዳልን አይተናል ቅድም በልዩ ልዩ ምኞት የሚወሰዱትን አይደለም ሴቶች ይላል መጽሐፍ። ይወስዳል፣ አታሎም አስገድዶም ይወስዳል። እና ምኞት ያታልላል። ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ላይ እንዲህ ብሎ ገልጾታል ማለት ነው። ምን ይላል? ስለ ምኞት ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እሱ ራሱ ማንንም አይፈትንም ይላል። ነገር ግን ሰው ራሱ በገዛ ምኞቱ ሲሳብና ሲታለል፣ ሲሳብና ምን ሲሆን ሲታለል ይላል እና ይፈተናል ይላል። ስለዚህ ምኞት አንደኛ ይስባል፣ ያታልላል፣ ይወስዳል። መሳብ ሳንወድ በግድ መሆኑን ያሳያል። ማታለል ግን የኛ ፈቃድ እንዳለበት ያሳያል። አሁን ምኞት እየታገለን ሳንወድ ግን ሁልጊዜ የምንወድቅበት ኃጢአት ይኖራል አይደለም? ያ ምንድነው? በቃ ልማድ ሆነ ማለት ነው። በረታብን ማለት ነው። እኛም የምንጠነቀቅበትን መንገድ በቅጡ አላወቅንም ማለት ነው። ማድረግ ያለብንን እያደረግን አይደለም ማለት ነው። ብቻ ሳንፈልግ እያስገደደ ሁልጊዜ እያስገደደ በኃጢአት መልሶ መላልሶ ሊጥለን ይችላል ማለት ነው። ይሄ ምኞት ኃይል አግኝቷል እኛ ላይ ማለት ነው። ኃይል አግኝቷል። ለምንድን ነው ያገኘው ማወቅ አለብን። እና ምኞታችንን የሚመግብ ወይም የሚቀሰቅሱ ነገሮች አሉ ብለናል አይደለም? የምናየው የምንሰማው ምኞት ዝም ብሎ አይደለም። እንዲሁ ከውስጣችን በተፈጥሯችን ስጋ ደም ስለሆን የሚመጣው ቢሆን እሱ በጣም የተመጠነ ስለሚሆን ያንን ለመግራት ለመግዛት ራስን ለመግዛት ይቀለን ነበር። እኛ ብዙ በመብላት፣ ብዙ በመጠጣት፣ ብዙ በመተኛት፣ ብዙ በመዝናናት አይደለም የማይገቡ ነገሮችን በማየት በመስማት በመሳሰለው ወደማይገባ ቦታ በመሄድ በመገኘት የምናመጣው ከሆነ የበለጠ በር ከፍተን ስላስገባ ነውና እድል ስለሰጠነው ምን ይሆናል ማለት ነው? ከአቅማችን በላይ ይሆናል፣ ይቆጣጠረናል። የዛን ጊዜ አንችልም፣ ማሸነፍ አንችልም። የዚያን ጊዜ መገደድ ይመጣል፣ መሳብ ይመጣል። ምኞት እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ሲሳብ ማለት ይገደዳል። እንዴት ነው የሚሳበው?
እኛ ደክመን ምኞት ሲበረታ፣ እሱ እንዴት ነው የሚበረታው ማወቅ አለብን። ለዛ ነው እኮ ገድል ጹሙ የሚባል፣ ጸልዩ የሚባል፣ ተጠንቀቁ፣ ተጠበቁ የሚባል፣ ከዚህ ከዚህ ነገር ራሳችሁን አቅቡ የሚባል እኮ ያለ ምክንያት አይደለም። ስለዚህ ወጣቶች አሁን እየተማርን ያለነው ራሳችንን እየፈለግነው ነው። አያችሁ፣ እያጠናነው ነው፣ ራሳችን እያወቅነው ነው ማለት ነው። ህይወታችንን ለመምራት እነዚህ ነገሮች ማወቅ ያስፈልጋል። ተመልከቱ። ስለዚህ እንዳንሳብ አንድ፣ ሁለተኛ ደግሞ እንዳንታለል። እንዳንታለል ማለት አሁን ጨዋታው የአይምሮ ይሆናል ማለት ነው። ትሪክ ይሰራል። አንዳንድ ጊዜ አይናችን እኮ ይታለላል። ይታለላል አይታለልም? ይታለላል። አይን ይታለላል። የእውነት የሚመስሉ ፍራፍሬዎች እኮ አሉ፣ ግን የእውነት ያልሆኑ። አይናችን ይታለላል። መስታወት የመሰለ ነገር ጋር ተጋጭተን እናውቃለን? የሌለ መስለን ለምን አይናችን ለምን አላየውም? ይታለላል። አቅሙ አይን እንደዚህ ነው። አያችሁ፣ ይሄ አሁን ለግዙፍ ነገር ነው እኔ የነገርኳቸው። አስተሳሰብ ላይም የሚያታልል አስተሳሰብ አለ። አያችሁ፣ ሰይጣን ምን ያደርጋል ማለት ነው? ሐሳቦችን ያምታታል። የሚታየውን እንዳይታይ፣ የማይታየው እንዲታይ ያደረገ በሰው የእውቀት ልክ የሄድን እንደሆነ ሰው አይምሮ የሚታለልበት ብዙ ሐሳቦች አሉ። ይህንን በጣም በብዙ ምሳሌዎች መግለጽ ይቻላል። ከዚህ የተነሳ ምክንያት በመፍጠር በሰበብ ሊሆን ይችላል አይደለም። ይህን አይን በመሳሰለው ነገር አይምሮ ምን ይሆናል? ባጭሩ ይታለላል፣ ይታለላል፣ እንስታለን። ስለዚህ ምኞታችን ያታልለናል። እንደዚህ እኮ እንዲህ ማድረግ ይቻላል፣ ግድ የለም እንደዚህ ሊሆን ይችላል እያለ ማለት ነው። ሰበብ ምክንያት፣ አይ ልሂድ ግን ምንም አላረግም ማለት ምን ማለት ነው? መታለል አይደለም? አቅምን አለማወቅ ነው። ጎበዝ የሆን መስሎናል፣ ብርታት ተሰምቶናል፣ የምናሸንፍ መስሎናል። ባልሄድኩ ኖሮ ይመጣል ማለት ነው፣ ከተኬደ በኋላ ማለት ነው፣ ማይገባ ቦታ። ስለዚህ ምኞት ያታልላል፣ ምኞት ይስባል። ስለ ምኞት ማታለል ግሩም ቃል በቅዳሴ ማርያም አኮ ድንግል ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ። የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኞሽ እንጂ። የሚያታልሉ ምን ጎልማሶች፣ ክፉ የጎልማስነት ምኞት። አያችሁ እንዴት እንደሚያያዝ እና በራሱ ምኞት ሲሳብና ሲታለል ቃላቶቹን አስባቸው። ጎልማስነት ላይ ምኞት አለ፣ ምኞት ያታልላል። አያችሁ ሰዎች ራሳቸውን በምኞታቸው ይታለላሉ። ሌላውንም ሰው ደግሞ በምኞት ምን ያደርጋሉ? ያታልላሉ። የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኞሽ እንጂ ይላል ማለት ነው። እና ምኞትን ከለቀቅነው ይውጠናል። ምኞታችንን ካልተቆጣጠርነው፣ ምኞት ብዙ ነው ብለናል አይደል? ምኞት ይውጠናል። በጣም የሚገርመው የምኞት መቃብር የሚል ቃል በመጽሐፍ ቅዱስ ውስጥ አለ። ስጋ አማረን አሉና ስጋ ተመኙ። እስራኤል ከግብፅ እንደወጡ አይደለም? ከዛ በኋላ ሙሴን አማረሩት። ምን ላድርጋችሁ እኔ አልወለድኳችሁ አለ። ሙሴ አዘነ፣ ተቆጣ። ግድ የለም ይዛቸው ሂድ ብሎ እግዚአብሔር ወዳዘዘው ቦታ ወሰዳቸው። ከዚያ እግዚአብሔር ስጋ አዘነበላቸው። ከዛ በጣም አማረው ስለነበረ እግዚአብሔር አዝኖባቸዋል። በቃ ተስገብግበው የወረደውን ስጋ አማረን ብለው ሲውጡ ከጉሮሯቸው ሳይወርድ ብዙዎቹ አለቁ። ብዙ ሰው ሞተ፣ ተቀበረ። ቦታው የምኞት መቃብር ተባለ ይላል። ተመልከት፣ ያመጣ ነው ምኞት። መቃብር እኮ ሬሳን ይጎርሳል አይደል? ይደፍናል አይደል? ይከድናል እኮ፣ ይውጣል አይወጣም? ይውጣል።
የምኞት መቃብር ለእኛ የሚነግረን መልእክት ምንድን ነው? ሰው በምኞቱ ሊዋጥ ይችላል። ሊዋጥ ይችላል። ሊቀበር፣ ሊደፈን ይችላል። በምኞቱ ሊቀበር ይችላል። ከተለቀቀ ምኞት ቀላል ነገር አይደለም። ስለዚህ ምኞትን ምን ማድረግ ያስፈልጋል? መቆጣጠር አይደለም? መግራት። አዎ፣ ከምኞት ጋር ታግሎ ሰውነትን በደንብ በአእምሮ ነው ሰው መመራት ያለበት። አእምሮ ምኞትን መምረጥ፣ መግራት፣ መስመር ማስያዝ አለበት። አይ ይሄ ነገር አያዋጣም። ሰው ምኞቱን ከተከተለ ሰው ወደ ገደል ወደ ጥፋት ነው የሚደርሰው እና በምኞት መወሰድ የለበትም የሚለውን ነጥብ ለማንሳት ነው። በዚህ ላይ የቀሩንን ነጥቦች ጠቀስ ጠቀስ እናደርግና አሁን በሚቀጥለው ጊዜ ደግሞ ምኞትና እውቀት የጋራ ነጥባቸው ምንድን ነው? ምን ጋ ይደጋገፋሉ? ምን ጋ ይቃወማሉ? ማን ሲመራ ይሻላል? ምኞት ይምራ፣ እውቀት ይምራ? እነዚህ ነጥቦች ማየት አለብን አይደለም? አዎ። ወጣቶች በምን በእውቀት ነው መመራት ያለብን? በማስተዋል በጥበብ ነው ወይስ በምኞት በፍላጎቶቻችን ነው መመራት ያለብን የሚሉትን ነጥቦች ማንሳት ያስፈልገናል ማለት ነው። እነሱን እናነሳለን። ለዛሬ ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።